ደስታዬን መቆጣጠር አልቻልኩም።
ዛሬ መሲም ጭምር ነው surprise የሆነው።
ዛሬ ፊት ለፊት ከእሷ ጋር በመገናኘታቸው ግን እጅግ በጣም ደስ ብሎኛል።
እኔ በጣም የማከብራቸውና የምወዳቸው couple ናቸው። ስላገኘኋቸው ደስ ብሎኛል በጣም።
ከ9 ሰዓት እስከ 10 ሰዓት በምታስተላልፈው ሬዲዮ ጣቢያ ላይ የመልካም ምኞት ፕሮግራም አዘጋጅታልን አስተላልፋልናለች። ትንሽ ነገር ስለነሱ ለማለት ያህል ነው እና በቀደም አዳራሽ ላይ ታስታውሱ እንደሆነ ለሙዳዬ surprise ነበረኝ ብዬ
ጓደኝነት ዘመን ላይ ያለን በዚሁ አጋጣሚ ፍሬዳጊ family ን subscribe አድርጉ ነው።
አንቺ እንደሱ ወደ ኋላ ሂጂ፣ አይዞሽ። የሚያስደነግጥ ጉድ የሚባል ነገር የለም። እንግዶች ስላሏችሁ ነው። አንቺ እንደሱ ወደ ኋላ ሂጂ፣ አይዞሽ። ኧረ ምንም የሚያስደነግጥ ጉድ የሚባል ነገር የለም። በጣም ትንሽ ሰው ነው ያለው። በቀደም አዳራሽ ስትመጡ ነበረ ጉድ የሚባለው የነበረ። ምክንያቱም መጡ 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 ተብሎ አሉ እዚህ አዳራሽ ውስጥ ተነሱ የሚባል ምናምን የለም።
አጋጣሚ ችግር
ቆይ መሰለኝ። እንግዶች ስላሏችሁ ነው።
ኧረ
በጣም ደስተኛ ነኝ። እንኳን ደህና መጣህ።
ትንሽ ነገር ስለነሱ ለማለት ያህል ነው እና በቀደም አዳራሽ ላይ ታስታውሱ እንደሆነ ለሙዳዬ surprise ነበረኝ ብዬ ያቀረብኩት ዳግማዊና ፍሬህይወት ይባላሉ። ከተዋወቅንበት ጊዜ ጀምሮ በቀን ውስጥ አራት አምስት ጊዜ ከሙዳዬ ጋር በምናወራበት video call ም audio call ም በምናወራበት ጊዜ ብዙ እነሱ በነገራችን ላይ የዩቲዩብ የራሳቸው ቻናል አላቸው። ለብዙ ባለትዳሮች ምሳሌ የሚሆኑ ናቸው እና ትልክልኝ ነበር የእነሱን ፕሮግራም ሁልጊዜ share እያደረገችኝ ይከታተለው ነበርና በጣም በየጊዜው ትልክልኛለች። ስለዚህ ምን አሰብኩኝ፣ እነዚህን ሰዎች በጣም ስለምትወዳቸው በአካል እንድታገኛቸው በሚል አዳራሽ ውስጥ ነበር። በቀደም ግን በተፈጠረው ሁኔታ አልተገኙም፣ ይቅርታ ጠይቀዋል። ዛሬ ፊት ለፊት ከእሷ ጋር በመገናኘታቸው ግን እጅግ በጣም ደስ ብሎኛል። ይሄንን ሚስጥር ከአለምዬ በስተቀር ማንም የሚያውቅ አልነበረም። እኔ ሳምንት ሙሉ ፈልጌ ያጣኋቸውን በግማሽ ቀን ፈልጌ ያገናኘችኝ አለም ነች። እና አለም በጣም ብዙ ነገር ነው ያደረገችው። እንዲሁም ባለፈውም እንደነገርኳችሁ ቅዳሜ ከ9 ሰዓት እስከ 10 ሰዓት በምታስተላልፈው ሬዲዮ ጣቢያ ላይ የመልካም ምኞት ፕሮግራም አዘጋጅታልን አስተላልፋልናለች። በዚህ አጋጣሚ እሷንም ማመስገን እንፈልጋለን። እንኳን ደህና መጣችሁ። በጣም ደስ ብሎኛል። ፊት ለፊት ከሙዳዬ ጋር በመገናኘታችሁ ደግሞ በጣም ደስ ብሎኛል።
ደስታዬን መቆጣጠር አልቻልኩም።
ዛሬ መሲም ጭምር ነው surprise የሆነው። አያውቅም። እኔ ነኝ ትናንት ተደዋውለን እዚህ ቦታ ላይ እንዲገኙ ያደርኩትና መሲም አያውቅም የዛሬውን። እንደውም እሱም surprise ነው የተደረገው።
ትልቋ እንግዳዬ ደግሞ ማሚቶ ናት።
ማሚቶ በቪዲዮ ስሟ ማለት ነው። Thank you.
የማርያም የማርያም የማርያም።
ይቅርታ፣ ከመቀመጣቸው በፊት እንግዶቹ ግን ዩቲዩብ ላይ የማናቃችሁ ሰዎች ትንሽ እንድናቅ ትንሽ አንድ ነገር በሉን።
እንደዚሁ ነው።
ትንሽ ነገር ብላችሁ ከይቅርታ ጋር።
ስታምሩ ደግሞ።
እሺ፣ እኛም በጣም እናመሰግናለን። ፍሬዳጊ family ነው የምንባለው።
ፍሬ ባለቤቴ ነች፣ እኔ ዳጊ ነኝ። ያው ሶስታችንን represent ያደርጋል ብለን ያሰብነው ስም ፍሬ ዳጊ family ስለሆነ በፍሬ ዳጊ family የ YouTube channel ስም ነው የምንታወቀው። ባለፈው ሰርግ ላይ በተፈጠረው personal ጉዳይ እኛም አቋርጠን መሄድ ተገደን ነው። በጣም ብንጨርስ ደስ ይለን ነበረ። እሱ ይቅርታ አሁንም በድጋሚ እንጠይቃለን። ያው ፍሬ ዳጊ family እንግዲህ አብዛኞቻችሁ ማስታወቂያ እንዳይሆንብኝ አይታችሁት ከሆነ አላውቅም። የትዳር ያው ቀላል ነገር አይደለም፣ ከእግዚአብሔር ሲሰጥ ነው። ከዛ ላይ ደግሞ ከእግዚአብሔር ከተሰጠ ደግሞ በኋላ ባለትዳሮች የራሳቸውን የሚሰሩት የቤት ስራ አላቸው። እግዚአብሔር እኛን የቤት ስራችን ስንሰራ ነው እሱ የሚያግዘንና እነዛ ነገሮች ምንድን ናቸው፣ ምን challenge ኦች አሉ፣ ምን ማድረግ አለባቸው የሚሉትን በድራማ መልክም በ prank መልክም በቀልድ መልክም እያደረግን እያዋዛን እናቀርባለን። አብዛኛው ሰው ግን የሚያውቀን ራኬብ አለማየሁ ቻናል ላይ መጀመሪያ ቪዲዮችን ስንቀርብ እኔና ፍሬ በጓደኝነት ዘመን ላይ ያለን፣ ብዙ ሰው ስለሚያውቀን ነው። በጓደኝነት ዘመን ላይ ያለን ወደ ትዳር ዓለም ሳንገባ ብዙ ፈተናዎች ያጋጥሙን ነበረ። ያንን ፈተናዎች ለማለፍ በጣም ብዙ challenge አጋጥሞናል። አንደኛው የነበረው ችግር እንግዲህ ፍሬም በጣም ያመብኝ ነበረ እና በጣም ብዙ ሕክምናዎች ታደርግ ነበረ እና ዶክተሮች መውለድ እንደማትችል ይነግሯታል። እና እሱን ተጨንቃ በነገረችብኝ ሰዓት ላይ ነው እንግዲህ አለመውለድ የትዳር አለመመስረትን መነሻ አይሆንም በሚል እያወቅን ተጋባን ማለት ነው። እግዚአብሔር ግን አላሳፈረንም። እችን የመሰለች ልጅ ፍሬ ዳጊ family ላይ ማንም ሰው ሲጠየቅ ማሚቶ ነው ቀድሞ የሚያውቀው ከኛ በላይ። ማሚቶ በቲክቶክ ላይ እና በዩቲዩብ ላይ ከኛ በላይ famous ሆናለች፣ እኛንም famous አድርጋናለች። እና በዛ ነው እነ መሲ የሚያወቁን ፍሬ ዳጊ family ላይ ብዙ ጊዜ በዛ ነው የምታወቀው። ከዛ ባለፈ ግን ያው ቲክቶክ ላይም ዩቲዩብ ላይም ያንን ተሞክሮ በማየት ብዙ የሚያጋጥሙንን ችግሮች እንዴት እንፈታለን የሚለውን ለማስተማር እንሞክራለን። በዚሁ አጋጣሚ ፍሬ ዳጊ family ን subscribe አድርጉ ነው።
አንቺም የሆነ ነገር ታምጣለች።
ቁጭ።
ለተፈጠረው በቀደም ለቀረ ነው ይቅርታ እንጠይቃለን በድጋሚ።
እንደውም እኛ ነበር መምጣትና sorry ማለት የነበረው።
የተፈጠረውን ነገር
በጣም እናዝናለን። የተፈጠረው ነገር ነፍሳቸውን በአጸደ ገነት ያኖርላቸው።
አሜን።
ይቀመጡ።
አሁን በዚህ ጋር አንቺ ተጋብዘሽ ዘጋችሁ ነው ማማዬ ማለት ነው።
አዎ።
እስኪ አንዴ እስኪ
ካሁን በኋላ ግን በደንብ እወድሻለሁ በጣም። እግዚአብሔር ያሳድግሽ።
ይቀመጡ።
ቀና በይ እንዳይለብስ።
የእናንተ ትዳር ምሳሌ ነው የሚለው በእናንተ መንገድ የሚሄዱት፣ እኛ ግን ትዳራችንን የጀመርነው እና እናንተ ለሁሉ ምሳሌ ናችሁ። ለጀማሪዎቹ ለጀመሩት የእውነት ለስንቱ ፕሮግራም ጥሩ አስተማሪ ነው። የእናንተ ተከትሎ የሚሄድ በእርግጠኝነት ጥሩ መንገድ ይዟል ብዬ እላለሁ። እግዚአብሔር ትዳራችሁን ይባርክ።
እግዚአብሔር እድሜና ጤና ይስጥልሽ።
ለሰርጎ ያብቃል። ለሰርጎ ያብቃል።
ቡጣይ አታይኝም። እንዴት ነሽ? ደህና ነሽ? አድናቂሽን አየሻት? አየሻት? ታምራለች አይደል?
Surprise አድራጊዋ surprise ሆነች። ደንግጣለች። እስካሁን ድረስ አልተረጋጋችም። ፍሬ ዳጊ family ነገራቸው እዚህ በመገኘታችን በጣም ደስ ብሎናል። ይህን የመሰለ ሰው ተጋብዘን ተሞክሯችንን ስላደረሰን እኛም ደስ ብሎናል። አሉ አንቶዬ ምን ትያቸዋለሽ? ይሄ ቪዲዮ ከወደዱት ምን ትያቸዋለሽ? ደስ በያት እንደፈለገች አድርጉ።
Like, comment, share።
እንወዳቸዋለን በያቸው።
እኛም እንወዳቸዋለን።
ታረቂያለሽ?
እኔ ሳረቅ እዚህ አንድ ገጽ የሆነና
ምንም ችግር የለውም እኮ፣ በእውነቱ ከልቤ ተሰንጥቆ ምናምን ትያለሽ።
አምጪ ማማዬ።
እንግዲህ ብዙ መርቅ ያለው ያው የሆዴን የውስጤን ስለሆነ ያው ዛሬ አሁን ደግሞ እነሱ ይሄን ሙሉ አምጥተዋል። እግዚአብሔር አሁንም ሙሉ ያርጋቸው፣ ይባርካቸው፣ ይቀድሳቸው።
ሻማ ይሁንልን ብለው ይዤ መጥቻለሁ።
በላይ በሆነ ችግር ምክንያት አዳራሽ ላይ ባይገኙ ዛሬ የደስታችን ተካፋይ ለመሆን በመካከላችን ተገኝተው ውዬም ተዋውቃቸው እኔም በአካል አግኝቻቸው ከኛ ጋር አምሽተዋል። አሁን ግን መሄድ ስለፈለጉ እነሱን ለመሸኘት ያህል ነው። እግዚአብሔር ያክብርልን። እግዚአብሔር ትዳራችሁን ይባርክ። ፍቅራችሁ ከዕለት ወደ ዕለት ይጨምር። እግዚአብሔር ይባርካችሁ። እናመሰግናለን።
እኔ በጣም የማከብራቸውና የምወዳቸው couple ናቸው። ስላገኘኋቸው ደስ ብሎኛል በጣም። የዘመድ አውራ ያድርግልኝ፣ እግዚአብሔር ያክብርልኝ። እኛ ጋር መታችሁ ደግሞ holiday እንድትዝናኑ እጋብዛለሁኝ ብትችሉ። Thank you። ማሚቶ ድግ በይልን፣ እግዚአብሔር ያሳድግልኝ።
እኛም እናመሰግናለን። እንግዲህ ግብዣ ተደርጎልን ይህንን ደስ የሚል ቤተሰብ ጊዜ ስላሳለፍን ደስ ይለናል። ብንቆይ ብናመሽ ደስ ይለን ነበር። ቤታችን ትንሽ ራቅ ያለ ስለሆነ እሷም ነገ ተማሪ ነች።
እሷም ተማሪ ነች።
ስለዚህ እንድንሄድ ይፈቀድልን በትህትና እንጠይቃለን።
በጣም ነው የማመሰግነው እኔ።
ከዚህ በኋላ ስልካችን ስላላችሁ እንደምትደውሉ ተስፋ እናደርጋለን። እኛ እንደውላለን።
Contact እናደርጋለን። መዋደድ ቋንቋ ነው የእውነት።
እውነት ነው፣ እውነት ነው። በጣም ነው የማመሰግነው። እኔም ከልብ እግዚአብሔር ይስጥልን። አለምዬም በጣም በጣም እግዚአብሔር ይስጥልኝ። ዛሬ አለምዬ ነች የረዳችንና እዚህ ለመምጣት እዚህ ያለው ዝግጅት አላውቅም ነበር። በቀደም ግን miss ስላደረግን እሱን ለመካስ ነው ዛሬ እዚህ የተገኘ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።